ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ በጣም በአሳዛኝ እና አሳዛኝ እንዲሁም ደግሞ እንዲሁም መመካከርም እንዲሁም ልጆች ያላችሁ መቼም የልጅን ፍቅር ወይም ደግሞ ልጅ ከተወለደ በኋላ ያለውን ሂደት ልጅ የወለደ ያውቀዋል። ከዛም ባለፈ ደግሞ ማጣት ልጅ ማጣትን ያውም በጨቅላ እድሜ ልጅ ማጣትን የሚያውቅ ያውቀዋል ብዬ አስባለሁ። በዚህ ጉዳይ ላይ ነው ልንወያይና ልንነጋገር እንዲሁም ደግሞ በጣም ዘግናኝ ሰው ሰውን የሚበላበት ዘመን ላይ መድረሳችንን ይሄ አንዱ ምልክትና ምልክት ነው። ለምን ብትሉኝ መቼም ከወንድ ልጅ ሴት ልጅ ትንሽ ሩህሩህ ናት ይባላል፣ በእንደዚህ አይነት ጭካኔዎች ላይ ማለት ነው። ነገር ግን የዚህን ያህል ሴት ልጅ አንድ ልጅን አርዳ አንድ ልጅን አፍና እንደተባለው ከሆነ አፍና ከገደለች የት ታዲያ ወዴት ነው ታዲያ? እንስሶች ከኛ በተሻለ የሚሰሩበት ዘመን ላይ ያውም እንስሶች እያልኳችሁ ነው። እንስሶች የሰውን ባህሪ ሲይዙ ሰዎች ደግሞ የእንስሳትን ባህሪ እየያዙ እየመጡ ያለበት ወቅት ላይ ነው ያለ ነው እና ይሄ ነገር ያሳዝነኛል። እንግዲህ በቦሌ የተከሰተው ይሄ ነገር ነው ማለት ነው። እንግዲህ የሚዲያውም አሁን መነጋገሪያው ይሄ ሆኗል፣ የታወቀ ነው። ነገር ግን ከመነጋገሪያነት መቼም የኛ የአበሾች ትልቁና ትልቁ ችግር ምንድን ነው ብትሉኝ፣ አንድ የሆነ ነገር ችግር ይመጣል አደለ? ከዛ በኋላ ሚዲያ ላይ ወደ ሚዲያ ይመጣል አደለ? ከዛ ሁሉም ይሰራና እኔንም ጨምሮ ማለት ነው ይሰራና ከዛ በኋላ የአንድ ሳምንት ወሬ ብቻ ሆኖና ሆኖ ይቀራል። ቀጣይነት እስከ ምን ድረስ እስከ ጥግ ድረስ የሆነ በቃ የበላይ አካል የምንላቸው ድረስ አድርሰን መፍትሄ ስር ነቀል ለውጥ አምጥተንበት ብንሄድ የተሻለ ነበር። ነገር ግን ይሄን ነገር የአንድ ሳምንት ወሬ እናደርገውና ከዛ በኋላ እኛ ቤት አንኳኩቶ ሲመጣ ሀዘኑ ልክ ሲመጣ ነው። ከዛ በኋላ እንደ አዲስ ትኩስ ሆኖ የሚመጣው። No, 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 no፣ እንደዛ አይደለም። ይሄ ነገር ነው ኋላ ቀርነታችንን የሚያሳየው። ለምን ማንኛውም ነገር በጣም ከባድ የተባለ ነገር መጥቶ የአንድ ሳምንት maximum አንድ ሳምንት ቢወራበት ነው። ከዛ በኋላ በቃ በቃ አከተመ ማለት ነው። የዛ ሰው ጉዳት፣ የዛ ሰው ቁስል፣ የዛ ሰው በደል፣ የዛ ሰው ምን ከኋላ በኋላ የሚያሳልፈው ወደፊት የሚሄደውን ነገር ስናስበው ሌላ ነገር ነው ማለት ነው። ስለዚህ ከአንድ ሳምንት ያላለፈ ወሬ ብናደርገው መልካም ነው ብዬ አስባለሁ። እንግዲህ እቺ ልጅ አንድ እንደ ሰራተኛ ናት። እንግዲህ አስቡት፣ ሰራተኛ ናት። እናትና አባት እንደሰማችሁት እናትና አባት ወደ ስራ ሄደዋል። ከዛ በኋላ ነው እንግዲህ ደውላ ከዛ የልጆችን ሬሳና ውሰድ አንሳ የሆነ ቃለ መጠይቅ ላይ ስትጠየቅ አንዷ ቆይ ስሙትማ ያለችውና ከዛ በኋላ የልጅቷን ደፋርነት ከዛ በኋላ ልጅቷን ምንድን ነው የሆነችው ምን ቢያደርጓት ነው ምን ምን የሚለውን ነገር እስኪ እንነጋገርበት። መጀመሪያ ይህንን እናዳምጠው።
ታርዳለች። ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም።
ልጆች ታርደዋል። የእነሱ ልጆች አይደሉም የታረዱት፣ የኛ ልጆች ነው።
በዛ ሰዓት አሳይታ ጠቁማ ስትመለስ እኔ ልጅቷን አይቻታለሁ።
አባቴ ላድርጋቸው ታዲያ እዛ ውጭ ብዬ ሳላድናቸው አስበላኋቸው።
እውነት ያሳዝናል።
አስበላኋቸው፣ አስበላኋቸው ልጆቼ።
በጣም ህዝቡ እንግዲህ በእንዲህ አይነት መልኩ ወጥቷል። እንግዲህ እንደምታዩት ነው። ቆይ ወደ ውስጥ ገባ ስንል እንናወራበታለን። እንቅጭ እንቅጩን እውነት እውነቱን እያወራን አሁን ለአሁኑ አይደለም። እኔ የሚያሳዝነኝ የአሁኑ አይደለም፣ ወደፊት የሚመጣው ነው። እኔ የወደፊቱ ነው የሚያስፈራው። ገባችሁ? ስለዚህ ይኸው ህዝቡ እንግዲህ ትገደል ትገደል እያለ ነው እየጮኸ ያለው። ህዝቡ ነቅሎ ወጥቷል ማለት ነው። በዚህ ጉዳይ ላይ እንነጋገርበታለን። ይህን ይመስላል ማለት ነው። እንደሰማችሁት ነው። ትገደልም ይላሉ፣ የተለያየ ግር ብለው ነው የወጡት ምናምን ምናምን። ነገር ግን አንድ ነገር እንነጋገር። በመጀመሪያ ቤተሰብ ያላችሁ ልጆች፣ ህፃናት ያላችሁ በተቻላችሁ አቅም እናንተ ብትይዟቸው የተሻለ ነው። ለምን በአሁን ዘመን ዘመኑ አስከፊ እየሆነ ነው የመጣው። አያችሁ፣ የመጨረሻው ዘመን ከመድረሱ የተነሳ አሁን በአሁን ዘመን እኮ እንደኔ እንደኔ ልጅ መውለድ የሚያስፈራበት ዘመን፣ አይኔም በአይኔ በአይኔ ደስ ይለኛል አይደለ? ማንኛውም ሰው የሚመኘው ነው። ነገር ግን ልጄን ወልጄ ወደ የትኛዋ ምድር ነው ማመጣት ወይም ደግሞ ወደ የትኛዋ ምድር ነው ማመጣው ብለን ስናስብ ግን ያስፈራል ጊዜው። የምንሰማው የምናየው በቃ በዙሪያችን ያለው ሁሉ ዓለም ነው ምላችሁ። ምሽ በፊት ለኛ ለሀገራችን ብለን ነው የምንጸልየው። አሁን ግን ለዓለም ተብሏል። ለምን ዓለም እንዳለ ነው የታመሰው። የምንሰማው እንዳልኳችሁ የምናየው ምንም ምንም ግራ የሚያጋባ ከመሆኑ የተነሳ ልጄን ወልጄ ወደዚህ ምድር አምጥቼ ለምንድን ነው ለስቃይ የምዳርገው የሚለው አስተሳሰብ ውስጥ እንገባለን። በቃ ህሊና ካለን ማለት ነው። ለምን ሰው በቃ አውሬ ሆኗል። አውሬ አብሶ ኢትዮጵያውያን የት እንደነበርን የት እኛ እንኳን በዚህ እድሜ፣ እኔ እንግዲህ ወጣት ነኝ እግዚአብሔር ይመስገን። በዚህ እድሜያችን እንኳን ያየነው አንድ የሆነች life አለች። እሷም ምንድናት? 90ዎቹ ምናምን ምናምን ላይ ምንድን ፍቅር ነበረን። ፍቅር፣ አብሮ መብላት፣ አብሮ መጠጣት፣ መተሳሰብ፣ የወንድም ውድቀት ለአንተ ውድቀት ሆኖ ተሰምቶ ሄደ ታባብላለህ፣ ታጽናናለህ፣ ምን ትላለህ። በሐዘኑም በችግሩም በደስታውም ጊዜ ከጎን ትቆማለህ። እድር የሚሉት ነገር አለ ምናምን። አሁን እድር የለም፣ ብድር ነው ያለው። በቃ ብድር፣ በቃ ብድራትህን ነው የሚያስከፍልህ። የአባቶቻችን ወይ የሆነ ነገር የሆነ የጻፉት ታሪክ ምናምን አለ። ሁሉም መቼም የአፍሪካ ገዢዎች ስንባል መቼም ያኔ ሲባሉ ማለት ስንባል ያው እኔ እንደው ገዢ በሆንኩኝ ነው የምለው። እኔ አንዳንዴ እንደው ቀጥ ለጥ አንድ ኢትዮጵያ በቃ እናት ሀገር ወይም ሞት የመንጌን መርህ ነበር ማስኬደው ኢትዮጵያ ላይ ማለት ነው። ነገር ግን በጣም የሚያሳዝንበት ጊዜ ነው የደረስነው። እውነቴን ነው የምላችሁ። መሪዎቻችን አሁን የአፍሪካ መሪ የትኛውም በኃይል በጭቆና በምን በምን ስለሚይዝ ደነዞች ናቸው። ምን አይነት ህግ እንደሚያወጡ ይሄ ህግ ይሄ አሁን እቺ እህታችን እንግዲህ ሰው ህፃናትን የገደለችው በሳዑዲ ህግ ቢሆን ይሄን ይሞታለች። ለምን የገደለ ይገደላል፣ የሰረቀ እጅ ይቆረጣል። አለቀ። 8 ነጥብ ይዘጉልሃል ፋይሉን፣ ወደ መዝገብ ቤት ነው የሚመልሱልህ። አንድ እጅህን ቆርጠው ምንም የማያዳግም እርምጃ። በፊት በፊት እንዴት የሰው ልጅ አይደሉ እንዴ፣ እንዴት እንደዚህ አይነት ህግ ያካሂዳሉ ምናምን ነገር የሚል ውስጤ ነበረ። በቃ ፍርዱ የፈጣሪ ነው እስከ ሞት ደረጃ ለምን እንደዚህ ያደርጋሉ? ለካ እነሱ ለሰው ነው ህጉ የወጣው ለሰው እንጂ ለእንደነዚህ አይነት እንስሳዎች ምንም ችግር የለም፣ ችግር የለም፣ ተፈጻሚነት ነው የሚሆነው ለሰው። በቃ ሰው የሆነ ይህንን ህግ አክብሮና ፈርቶ ይኖራል። በቃ በኢትዮጵያም ይሄ ህግ መውጣት አለበት። በቃ ለምን ብትሉኝ ህፃናትን የደፈረ ቀጥታ በቃ የሞት ፍርድ በለው በቃ። ከዛ በኋላ ህፃን አይቶ ምናምን ልሻፍድ ወይም ደግሞ የሆነ ነገር ብል የሆነ stand by ይበልብኝ ምናምን ብሎ የሆነ ቢያስብ ሞቱን ስለሚያስብ stand ያለው ያላ down ይልለታል። ችግር የለም ማለት ነው። ህግ ሲወጣ ትክክለኛ ህግ። አሁን የዚች ልጅ አገዳደል ተውት፣ ቤተሰብ ተውት። አባትየው ቀጥታ ወደ ሆስፒታል ነው የገባው ነው የተባለው። እንግዲህ አስቡ፣ ወደ ሆስፒታል በቃ። እናትየው በቃ ምንም በቃ መሬት ተሰንጥቃ ሁላ ብትውጣት በዛ ሰዓት እርግጠኛ ሁኑ። መቼም የወለደ ያውቀዋል። እናቶች፣ ቤተሰቦች ታውቃላችሁ፣ ወልዳችሁ ለልጃችሁ እንዴት እንደምሳሱ። በአንድ እሷን ራሴን እለውጣለሁ ብላ እሺ ነይ ግቢ ነይ ስሪ ደሞዝ ይከፈልሻል ብላችሁ ያስቀመጣችኋት ምን አይነት ነገር ብትደረግ ነው? ከቤተሰቡ ጋር ምን አይነት ጥላቻ ቢኖራት ነው? ምንድን ነው? ይህንን ነገር መቼም የአዲስ አበባ ፖሊስ ኮሚሽን ይህንን ነገር እንደሚያወጣልን እርግጠኛ ነኝ። ለምን አንድ ሰው ምክንያታዊ ሆኖ ነው የሆነ ነገር ወንጀልም የሚሰራው የሆነ ነገር የሚሰራው። እቺ ሴት ምን ተደርጋ ቢሆን ነው? ምን የከፋ ነገር ምን ተልእኮ ቢኖራት ነው የሚለውን የአዲስ አበባ ፖሊስ ኮሚሽን እንግዲህ ያሳውቀናል የሚል እምነት አለኝ ማለት ነው። እስካሁን በደረሰን መረጃ ግን አባትየውም ቀጥታ ወደ ሆስፒታል እንደገባ እናትየውም በቃ እቺ ልጅ እንደ ቀልድ አሁን እንደሰማችሁት ማለት ነው እንዳሰማኋችሁ ምንም የመሰለው ሰው አትመስልም። በቃ ምናምን የዚህን ያህል የሰው ልጅ እንደዚህ ይደነዝዛል፣ እንደዚህ እንደዚህ ይደነዝዛል። ካስታወሳችሁ የሆነ የአረብ ልጅ ጉድጓድ ገብቶ ለስንት ቀን ምን በቃ ዓለም ነው ያወራው። ዓለም ዓለም። እኛ ኢትዮጵያውያን ግን ደማችንም ደመከልብ እንኑር በሰላም ስንል ሰላም የለም። በቃ እንደዚህ ይሆነናል። ያ የአረቡ ልጅ ግን ዓለም ነው ያወራለት። በኢትዮጵያ የሆነ ልጅ አሁን በቅርብ እንኳን በወንዝ ተወስዶ የሞተው ልጅ ቅድም ያልኳችሁ ማለት ነው የሳምንት ወሬ ተደርጎ ይቀራል። ባደጉት ሀገር ቢሆን ግን እንደዚች አይነት ቦይ የወሰደው ልጅ ይቅርና ከባህርም ያወጣሉ፣ ቤትም ቤት ሄሊኮፕተር ያመጣሉ ለአንድ ህፃን ልጅ። ያንን በቪዲዮ ማቅረብ ይቻላል። የተለያዩ ሀገራቶች ህፃናትን የሆነ አጉል ቦታ ሆነው ምናምን ሄሊኮፕተር አምጥተው በሄሊኮፕተር ያነሷቸዋል። የኛዎቹ ግን ቤት በኩል ቤት በኩል። ስለዚህ እቺ ልጅ ለኢትዮጵያውያን ለኢትዮጵያ ሕዝብ ትምህርት የሆነ መቀጣጫ። አሁን ወንጀልን በጣም የተበራከተው ለምን ይመስላችኋል? ኢትዮጵያ ውስጥ ህጉ ስለላላ እኮ ነው። ህጉ የላላ ነው። የኢትዮጵያ ህግ የላላ ህግ ነው። አንዱን ይገለውና ከዛ በኋላ እስር ቤት ይገባና ከዛ በኋላ ትንሽ ጊዜ ታስሮ በአመክሮ ምናምን ቀሎለት ምናምን ወጥቶ ህይወቱን ይመራል። እጭ በቃ ይሄንን አንድ ደሙ እንደመከልብ አደረግና የጦስ ዶሮ አድርጌው እገባና እወጣለሁ፣ ከዛ ህይወቴን እቀጥላለሁ ይልና ይቀጥላል።
ከዛ በኋላ ባለሀብቶችም ምናምን ምድረ ሌባ ምናምን አሉ፣ ሙሰኛ ሌባ ምናምኖች አሉ። በብር ሌባ ይገዙልህና ያስገድሉህና ያ ሌባው ታስሮ ይወጣል። ብሩን ከባንክ አውጥቶ ደልቀቅ ያለ ህይወት ይኖራል። ይሄ ነው የኢትዮጵያ ህዝብ፣ ይሄ ነው የኢትዮጵያ ኑሮ። ስለዚህ ህግ በዚህን ሰዓት ህግ ይችን ልጅ ይሄ እኮ አሟሟት፣ ኧረ ተው እንዴ! ባደጉት ሀገራት ቢሆን እኮ ይሄ ዜና አሁን በዚች ቅጽበት ዓለም ደርሷል። በቃ ኡ ተብሎ ነበረ። እኛ ግን ሞት እያየን እኮ ነው። ህፃናትም ሲደፈሩ፣ ህፃናትም ሲሞቱ፣ አንዴ በጦርነቱ በማን ብትሉኝ በመድረ ኮተታም ፖለቲከኞች፣ በምን ብትሉኝ ቁጥር በማይሞሉ ከ100 ሚሊዮን በላይ የሆነውን ህዝብ ቁጭ ብለው ያፋጁናል። እድሜያቸውን ስትሉ ደግሞ የእድሜ ሙሰኞች እድሜያቸውን አድርገው በሙስና ያዙ። በቃ በሙስና ላጥ አድርገው በልተው አያገባኝም ስለ እኔ እድሜ ስለኖርኩበት life ኤ በቃ በተደስቼ አሳልፍ ያለው የእናንተን life ግን አበለሻሽቼ አልፋለሁ ነው ታሪኩ። ይሄ ነው፣ ሌላ ታሪክ የለንም እኛ ኢትዮጵያውያን። ታሪክ ምንድን ነው ብትሉኝ አብሮ መብላት፣ አብሮ መጠጣት እንዲሁም ደግሞ እንግዳ ተቀባይ ነን ስንባል ነው በዓለም ደረጃ የምንታወቅ የነበረው። ዛሬ ምን ተገኝቶ ነው በምድረ የእድሜ ሙሰኛ እኛ እዚህ የምንባላው የምናልቀው? ለምን እንደብሎ በቃ አንፈልግም ብላችሁ መሳሪያ አስቀምጣችሁ በቃ በሉ። ከዛ በኋላ በቃ። ስለዚህ እንደዚህ ህዝብ እያለቀ ባለበት የነዚህ የሁለቱ የህፃናት ሞት እንደ ቀላል አይታችሁ በቃ የሳምንት ወሬ በቃ ለዩቲዩብ መስሪያ ምናምን ብላችሁ አትለፉት። ይሄንን ነገር መንግስት መቀጣጫ የሆነ ለሌሎቹ ቤት ሰራተኞች፣ እኔ ብዙ መልካም ቤት ሰራተኞች አሉ። የዛን ያህልም ደግሞ ምንነታቸው የማይታወቁ እዚህ ሀገር እንኳን ይታወቃል እኮ። ከማዳሞች ጋር ስትጣላ አንድ የሆነ ቪዲዮ ወርዶ ነበረ። ምን አደረገች? ሻይ አፍልተሽ ነይ ሲሏት ካሜራ አለ አስቀምጣ ሽንቷን ሸንታ በውሃ ቀላቅላ ከዛ በኋላ ሻዩን እንትን ብላ አቀረበችላቸው። ነገር ግን ካሜራ አስቀምጠው ስለነበረ አዩት። ቀጥታ ወደ ፍርድ ነው የተገባላት። አያችሁ፣ በኢትዮጵያ ምድር ላይ ካሜራ አስቀምጡ ማለት አይቻልም። ለምን አሁን እኮ አንዳንድ የማዳም ቤቶች እንዴት ካሜራ አስቀምጣሉ ምናምን፣ ለካ ልክ ናቸው፣ ልክ ናቸው። አያችሁ፣ ካሜራ ማስቀመጣቸው ልክ ናቸው። በየሰዓቱ በየምኑ ያያሉ በስልካቸው፣ መስሪያ ቤቱም ይሁኑ ምንም ይሁኑ በስልካቸው ኦንላይን ያያሉ ቤታቸውን ማለት ነው፣ check ያደርጋሉ። ያን ነገር አለ፣ ያ ልምድ አለ። እኛ ኢትዮጵያውያን ግን ገና አላደግንም። ስለዚህ ደማ ደመ ከልብ ሆኖ የሁለቱ የህፃናት ሞት ይዘገንናል፣ ያስጠላል። ይሄ ከአንድ ሰው የማይጠበቅ ነው። ይህንን ነገር ሰው ስላልሆነች ብቻ ፍርዱም ደግሞ የከበደ ሆኖ ለሌላው ትምህርት፣ ህፃናት ለሚደፍሩት እንዳልኩት፣ አገር ከአገር ለሚያጋጩት የሚዲያ ሰዎችንም ጨምሮ ህግ አውጡላቸው። ከዛ ዞሮ ዞሮ የሆነ አንድ የፈለገ አገር ሆኖ ቢለፈልፍ ነገ ምትል ከልብ እንደ ውሻ እንደዚህ መባረሩ አይቀርም። አገሩ ብሎ መምጣቱ አይቀርም። ያኔ ጆሮ ግንዱን ይዘህ መቀጣጫ ታደርገዋለህ። አገር ከአገር ለሚያባሉ፣ እናት አባቶቻችንን ለሚያስለቅሱትም፣ ለሚደፍሩትም ህፃናት እንደዚህ ህፃናትንም ለሚገሉት እስከ ሞት ፍርድ የሚል ይህ በቃ ይሄ ነው። ምን አድርገዋት ነው እሷ ምናምን ምናምን የሚለውን የፖሊስ ኮሚሽን እንግዲህ ያወጣልናል። ይሄ ግን የህፃናት ለምን እንዴ የአባት ዕዳ ለልጅ እንደሚባለው ሆነ እኮ ይሄ ታሪክ እኮ። የአባት ዕዳ ለልጅ በቃ የእሷ የቤተሰብ ዕዳ ሊኖር ይችላል። ከቤተሰብ ጋር ግጭት ሊኖራት ይችላል ወይ ምናምን ምናምን ምናምን፣ ግን ለልጆቹ ነው የተረፈው። በጣም ያሳዝናሉ ልጆቹ ደግሞ እንዴት እንደሚያማምሩ እኮ ደግሞ። ስለዚህ ይህንን ነገር ማቆም የለብንም። ሁላችሁም የሚዲያ ሰዎች ይህንን ቪዲዮ መስራት አለባችሁ። በቃ አለቀ። ለምን ህፃን ልጅ እንዴ ምን አጠፉ? ምን አጠፉ? ምን ያውን ማገዳደል፣ እንዲያስተኝቶ ማረድ፣ አንዷን አፍኖ መግደል፣ እንዲህ ከአንድም ሁለት ቤተሰቡን ደግሞ አስቡት። አሁን ምን አይነት እናትየው እርግጠኛ ነኝ በቃ bye bye። ለምን የታወቀ ነው፣ የወለደ ያውቀዋል። በአንድ ቀን ሁለት ልጅ ያውም አይነ እያየ ታርደውና ታፍነው ሲሞቱ እዛው ምን ይባላል? ለመድ ነው እኛ ኢትዮጵያውያን ደግነቱ ለመድ ነው፣ ልምድ ሆነ እኮ አሁን 600 400 ምናምን መሞት ምናምን ምናምን ለመድ ነው በቃ። አሁን የህይወት ቁማር ነው የጀመርነው እኛ። በጣም ያሳዝናል። እና መንግስት ሆይ ፍርድ ስጥ፣ ይህንን ጉዳይ ፍርድ ስጥ፣ የማያዳግም እርምጃ ውሰድባቸው። በቃ ውሰድባት፣ የማያዳግም እርምጃ ለሌላው ሰራተኞች መቀጣጫ የሚሆን። እንዲሁም ደግሞ ሰራተኛ ስትቀጥሩ please ልጅ ካላችሁ ለሰራተኛ ሰጥታችሁ አትሂዱ። ይህን የምለው ሙሉ ሰራተኛ ትክክል አይደለም ማለት አይቻልም። ነገር ግን የሰው ልጅ እንግዲህ ምግብ አይደለ እንደዚህ ቀምሰህ ጣዕሙን አታውቀውም። ስለዚህ ጥንቃቄ አድርጉ። በይበልጥ ኢትዮጵያውያን አሁን ጎዛ እንደዚህ የሆነ በቃ ጎጠኝነት፣ ዘረኝነት ምናምን ስላለብንም አንደኛ መፈራራት ውስጥ ነው ያለ ነው። እግዚአብሔር አምላክ ሆይ እንደው እኔ የምመኘው ኢትዮጵያ ሰላም ሆና አንድ ኢትዮጵያ አንድ ሕዝብ በሚለው አምነን በፍቅር ኢትዮጵያን አሳድገን ለትውልድ የሆነ ነገር እንዳደጉት ሀገሮች ሰተን ብናልፍ ደስ ይለኛል። የምንጊዜ ምኞቴ ነው። ይሄ ደግሞ አንድ ቀን አይቀርም። ከኛ ትውልድ በኋላ ያለው የተሻለ generation ስለሚሆን የተሻለ ነገር ይሰራል ብዬ አስባለሁ። እንደ ድሮ እንደዚህ በድንቁርና ሳይሆን በቴክኖሎጂ የመጠቀ አላያችሁም? የሚቀርቡትን በየሚዲያ ህፃናቶች ምን ያህል ምጡቅ እንደሆኑ። ትልልቁ ሽማግሌው ጅንፍል ያለው ጅንፍል ፍላም የሆነ ሰገጤ ትልቅ አንቱተ የሆነ ሽማግሌ በቃ የእድሜ ሙሰኛ እንዳልኳችሁ ቁጭ ብሎ ተገስጦ ስለ ዘር ይሰብክሃል። የእሱን እድሜ በቁማር ተበልቶ የኛ ላይ የኛን መድቦ ሊጫወት። በቃ አትስሙ፣ ማንንም አትስሙ። ይሄ fake የሆኑ ሚዲያዎች ምናምን አትስሙ። ሀገራችንን ሰላም እናደርግ። ይሄው ሞት በዛብን እዩ። ስለዚህ ይህንን ነው ልላችሁ የመጣሁት። በተረፈ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። በስደትም በሀገር ውስጥም ያላችሁ እንግዲህ ሀዘን እንግዲህ ለቤተሰብ መጽናናትን እመኛለሁ። እንግዲህ ለሞቱትንም ነፍስ ይማር እላለሁ። ሕፃናት ናቸውና ነፍስ ይማርም ባይባሉ እንግዲህ ገነት እንደሚገቡ መቼም የሕፃን ልብ ይኑርህ እንደሚለው ቃሉ የሕፃን ልብ ስላላቸው ወደ ገነት እንደሚገቡ አልጠራጠርም። ነገር ግን ለቃዋሚዎቹ ለቋሚ በሕይወት ላሉት ለቤተሰቦቹ ግን በጣም ትልቅ ጠባሳ ጠባሳ በቃ የማይሽር ጠባሳ የማይድን ጠባሳ ጥላባቸው ያለፈች ምን ልበል እንዴ ምን ልበል እንዴ ምን ልበል ምንም ልል አልችልም። በቃ እቺን እንደው በቃ ሰይጣን ስጋ ለብሶ በለዋት። በቃ ምን እንዳረጓት ምን ሆና እንደሆነ እንግዲህ መፍትሄው እስኪ ስንሰማ ደግሞ ወደ እናንተ ይዘነው እንመጣለን። ያው ሚዲያ ላይ እስካለን ድረስ እንደዚህ አይነት ነገሮችን ማውጣት ግዴታ ስላለብን ነው ይዘን መተን ወደ እናንተ እንትን እንላለን። ስለዚህ እችን የማያዳግም እርምጃ ይወሰድባት። በተረፈ bye bye፣ ሰላማችሁ ይብዛልኝ።